ሰላም ጤና ይስጥልኝ፣ እንደምን አላችሁ? የተወደዳችሁና የተከበራችሁ የሩቅ ሚዲያ ፕሮግራም ታዳሚዎች፣ ሰሞኑን social media ላይ እያለቀሰች ራሷን እስከ ማጥፋት ደረጃ ልትደርስ የነበረችው የረዋን ጉዳይ እጅግ በጣም አነጋጋሪ ከሆኑትና top ከሚሰጣቸው ወሬዎች መካከል አንዱ ነው። ምንም እንኳን ወንጀሉ ከ2 ዓመት በፊት የተፈጸመ ቢሆንም የሄዱበት እሷን ለማሸማቀቅ ያደረጉት ስራ ግን እጅግ በጣም አስገራሚና ጊዜውን ጠብቆ እውነታው ወደፊት ለፊት አግጥጦ የመጣበትን ጊዜ ማየት ችለናል። ወንጀለኞችም ወይም ደግሞ ይተባበሯታል፣ ሐቋን ያስመልሱላታል የተባሉት ደግሞ ሰዎች ከዚህ ቀደምም በሌላ ክስ ስማቸው የተነሳ የተነካካ ነው። እህታችን ረዋን 50 ሺህ ድርሃም ስትበላ በገዛ ጓደኛዋ አብራት ስትሰራ በነበረች፣ እሱንም ደግሞ እንዳትጠይቃት ስትታጥብበት የነበረው የጋራ ሸዋር ቤታቸው ካሜራ፣ ስውር ካሜራ ተገጥሞ አካላቷ ተቀርጾ ይህንን ቪዲዮ ከምናወጣውና ብሩን መጠየቅሽን ከምታይ በተባለችው ምርጫ መሰረት ዝምታን መርጣ ተካሳም ሆዷን ምን ልበላችሁ ውስጧ እየቆሰለ ሆዷን ጭምቅ አርጋ አስራ እየኖረች ብቸኝነቷን ሰው እንደሌላት ያወቁት በ group የተደራጁ ሰዎች ማለት እንችላለን ሲጫወቱባት ከርመዋል። ነገር ግን ሰላም ስታጣ፣ ማረፍ ሲያቅታት፣ መተኛት ሲያቅታት፣ መኖር ሲያስጠላት ጉዳዩን ሚዲያ ላይ ወጥታ ዘረገፈችው። እናስ እዚህ ጉዳይ ላይ እነማን አሉበት ተብሎ ለማጣራት በተካሄደው መንገድ ግን አብዛኛዎቹ እዛ አካባቢ ላይ ታዋቂ የነበሩና ከዚህ በፊት መልካም ስም የነበራቸው ሰዎች ናቸው። ለምንድን ነው ይህ እንዲሆን የተፈለገበት ምክንያት? እስኪ የመጀመሪያውን ቪዲዮ እህታችን ሀቢባ እዚህ ላይ ትልቅ ስራ ሰርተሻልና መመስገን ባለብሽ መንገድ ትመሰገኛለሽ። ይህ ቦታ የምትመሰገኝበት ስለሆነ እስኪ ቪዲዮ ላይ ማን የቀረበው ምንስ የሚል መልስ ሰጠ?
ልጅቷን አላቃትም ቁጥሯም የለኝም ብለሃል እና ቁጥሯ አለ ታውቃታለህ። እንዴት በለኝ። የዛኔ ሳራ ጋር አብሬ የመጣው ጊዜ group ኣችሁ ውስጥ አለች እንደዚህ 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 ብዬ ያው መናገር አልፈልግም ብዬ ስነግርህ እንዴ አዎ እሱ ቁጥሯን አምጪው አልከኝ። እሷ group ውስጥ ካለችማ እኔ admin ነኝ አልከኝ። ከዛ ገባ ቁጥሯን ስነግርህ ስትገባ አገኘሃት። ይቺ ናት እንዴት ተባለ። ታውቃታለህ፣ ያው ቁጥሯም አለ group ውስጥ አለ ቁጥሯ። ከዛ በሽማግሌ አናግርሃል አላናገርክልኝም?
መልስ።
እሷን?
እሷን።
No, ይኸውልሽ حبيبتي፣ አንቺ ይሄንን ነገር መስማትም ከፈለግሽ okay፣ የዛ ቁጥር ስትሰጭኝ group ውስጥ ከተትኩት። አዎ ወጣ፣ group ውስጥ ናት፣ የአድዋ group ናት። እኔ ግን አላቃትም። አታቃታለህ አትበይ። እኔ ቁጥሯን ሰጣሽኝ፣ group ላይ ሳስገባት ያዘጋጀው እስኪ እንጠይቀው። ስንጠይቀው በሳሪ በኩል ማለት ነው፣ የማዚ ባል ነው ጓደኛው ማለት ነው። አው እናቃታለን አሉ። እሺ
በጣም ጥሩ። እንግዲህ ቪዲዮውን እንደሰማችሁትና እንዳያችሁት ከሆነ ከዚህ በፊት ሊያሸማግላት ወይም ደግሞ ክሱን ሊከታተላት ወይም ደግሞ ሽምግልና ስትልከው ቁጥሯን ሰጥተዋለች። የማንን? የበዳይ ተበዳይ የበዳይን ቁጥር በሰጠችው ሰዓት ላይ ቁጥሯን አልወሰድኩም ብሎ ሰሞኑን ለመካድ ያደረገው ጥረት ግን በቆራጧ አሁን ብዙ ወንድምና እህቶች አለንልሽ እያሏት ባለችው ሬዋን ሲጋለጥ እናያለን። ለምንድን ነው አቅም የላቸውም ሰው የላቸውም ተብለው በ group ተደራጅተው በእህቶቻችን ላይ እንደዚህ አይነት ደባ የሚፈጠረው? ይህ እጅግ በጣም የሚያሳዝንና መልካም ስራ ሰርተው ካለፉ ወንድምና እህቶቻችን የሚጠበቅ አይደለም። እስኪ ሁለተኛውን ደግሞ ቪዲዮ አይተን እንመለስ። በጣም ጥሩ።
እኔ አይደለሁም ማል ያልኩክ። ይህንን እንድታቅ ፈልጋለሁ። እኔ አይደለሁም ማል ያልኩክ በቁርአን፣ እኔ አይደለሁም በቁርአን ማል ያልኩክ።
No፣ እዚህ ጋር ሁላችሁም እዚህ ጋር አለባችሁ። እኔ ማለት ሰዒድ አንስቷል። እኔ አስፈቀድኳችሁ። እሺ።
እኔ አልፈቀድኩም። እኔ አልፈቀድኩም በቁርአን።
ሀቢባ፣ እኔ እጅ የለሁበትም።
አልፈቀደችም። እኔና ረዋን ነገ ለሚመጣው ነገር እኛ ላይ እንትን እንዳትሉ። አቦ ፋኖ ነው ያለው፣ ራሱ ኃላፊነቱን ይወስዳል። ነገ ታሜ የሆነ ነገር ቢሆን
No፣ እኔ አልሆንም። እኔ ሐቅ አለ። No, no, no፣ እናንተ ማለት እናንተን ፍሩ፣ እናንተን ፍሩ። ለምን እኔ ማለት የማልኩኝ ራሴን ስለማቅ ሀቢባ ምንም አልሆንም፣ بإذن الله ምንም አልሆንም። ለምን እኔ እጅ የለበትም።
ራስህን ነፃ ለማውጣት ነው እኮ የምትምለው፣ ለእኛ
የራቢያ እህቲ ማለት ነው እጅ የለበትም ይችላል። አንቺ ግን አሁንም ተጠያቂ ነሽ እህቲ፣ ከ رب العالمين አድኝ። حسبي الله ونعم الوكيل። በማንኛውም ሰው እኔ ባላደረግኩትን ነገር
ተረጋጋ፣ ተረጋጋ፣ ቆይ እዚህ ላይ ተረጋጋ። አንድ ነገር ሀቢባ እድል ስጪ ለኔ የምትምለው በቁርአን
አንተ ሐቅህ እንዲወጣ መማሉን ፈልገኸው ነው ራስህ በግድ ካልማልኩ ብለህ ነው። እኔ ማላል
በቃ እንደዛ ነው የምንፈልገው። ሀቅህ እንዲወጣ ነው የምንምለው ለእኛ ብለህ አይደለም።
የፕሮግራሜ ታዳሚዎች፣ እንግዲህ ሁለቱም ቪዲዮዎች እንደሰማችሁት እውነትም ለማውጣጣት እህታችን ሀቢባ የሄደችበት ቁርጠኛ መንገድን የሚያመለክት ነው።
እኔ ማልስልህ
እንግዲህ በባለፈው አንዲት ሴት ወደ ሀገር ገብታ እጅግ በጣም ታማ እናቷም ታማባት ገንዘቤ ተበልቶብኛል አሰራልሻለሁ ብሎ ያለኝ ይሄ ግለሰብ ነው ብላ ወደ ሚዲያ ይዛው ከች ያለችው ሰው መሆኑ ነው። ለምንድን ነው ተደጋጋሚ ወንጀሎች በአንድ ሰው ስም እየወጡ ያሉት? ችግር የለም፣ ወንጀሉን አይስራው፣ ወንጀሉን አይስራው። ነገር ግን አሸማግለኝ ወይም ደግሞ ክሴን እይልኝ ስትለው ትክክለኛውን መንገድ ያልሄደበት ችግር፣ ወንጀለኛዋ የግሩፓቸው አባል ነች። አስቡት፣ አንድ group ላይ ካሉ፣ አንድ የ group channel ላይ ካሉ እነዚህ ሰዎች እንደተባለውም ልጅቷን በደቦ ሲያሰቃዩት ከርመዋል። ለዛሬ የዚች ልጅ ጉድ ወጣ። ባለፈውም የዛች ልጅ ጉድ ወጣ። በ9 ወሩ ነው በ10 ወሩ ነው የተባለው። በጣም ጥሩ። ከዚህ በኋላስ ምን አይነት ጉዶችን፣ ምን አይነት ወንጀሎችን፣ ምን አይነት ስቃዮችን፣ ምን አይነት መቀማትን ከእድሜ ላይ ከገንዘብ ላይ ምን አይነት የስደት መቅለጥን እንሰማ ይሆናል? ይህ ጉዳይስ እስከ መቼ ድረስ ነው የሚቀጥለው? በእንደዚህ አይነቶቹ ጉዳይ ኤምባሲ ወይም ደግሞ ቆንጽላ ቆፍጠን ያለ እርምጃ የማይወስድ ከሆነ ነገም ተነገ ወዲያም በወንድምና በእህቶቻችን ላይ የሚፈጸመው ወንጀል እየተበራከተ መሄዱ አይቀርም። አንድ ብለን ሁላችንም ተያይዘን ከዚህ በኋላ ለሚሰሩት ወንጀሎች ጠንክረን መስራት ይጠበቅብናል። ማንም ሰው ታዋቂ ስለሆነ ከሕግ አያመልጥም። የመታወቂያ ወይም ደግሞ የዝና ስሙን ተጠቅሞ እንደዚህ አይነት በደሎችን በእህቶቻችን ላይ ሲያደርስ ማየቱ በትዝብት ማለፉ ሊበቃ ይገባል። ለማንኛውም ውድ የዩሩቅ ሚዲያ ፕሮግራም ታዳሚዎች፣ መሳቃችንን አቁመን እንደዚህ አንኳር የሆኑ ነገሮችን ይዘን ለዛሬ ከች ብለን ነበር። ምክንያቱም የምንስቅበት የምንፈነድቅበት ምንም አይነት ነገር አልነበረም። ፌስቡክም ቲክቶክም ዩቲዩብም የትም ቦታ ብትገቡ የዚች ልጅ ድምፅ ነው የሚሰማው። አልሐምዱሊላህ የተባለው 50,000 ድርሃም ሞልቶላታል ተብሏል። ሀቢባ የአንበሳውን ድርሻ ትወስዳለች። ነገር ግን የተቀረጸው ቪዲዮ ወንጀል የሰራችው እህት የተባበሩት ሰዎች አሁንም ሙልጭ ብለው ሚዲያ ላይ መውጣት አለባቸው። ለዛሬ የነበረኝን ፕሮግራም በዚህ ላይ አበቃለሁ። ፍትህ በስደት ላይ ዝናና ስማቸውን ተጠቅመው ለሚበደሉት እህቶቻችን ለነሱ።